ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ በሴሕርና በዓለማዊ በሽታዎች ሲጠቁ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪዓ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ። የሕክምና አሰጣጥ በቁርአን በዚክሮችና በዱዓዎች ነው፣ ይጠቀሙበት። የእህታችን ድንቅ ታሪክ ቀንጨብ አድርጌ ከባለፈው አቅርቤ እቀጥላለሁ። ዛሬ በጨለማ ውስጥ የተደረገው የአባቴ ዱዓ ነው። መርየም ክፍል 4። ወንድሞቼ ሲስቁ እኔ ውስጤ ተክዛለሁ። አልሐምዱሊላህ ብቻ ወንድሞቼ ቁርአን ሲቀሩ ማድመጥ ደስ ይለኛል። በዚህ መሃል ታዲያ እናቴ ያረገዘች፣ ጉድ ተባለ። በቃ ተአምር ነው ተባለ። ሁሉም የመሰላቸው የአባቴ መንፈስ ያስረገዛት ነበር። በቃ የሚወለደው ልጅ ወልይ ነው የሚሆነው አሉ። እንደ መርየም ነው ያዩዋት። ያለ ወንድ ግንኙነት በመንፈስ ያረገዘች ነበር የመሰላቸው። እኔ በዛን ሰዓት ባወራ ማንም አዳማጭ ስለማይኖረኝ እና እናቴ ስለምገለኝ ዝም አልኩኝ። አጎቴ ማስጠንቅቆናል፣ ለማንም እንዳንናገር። በቃ ጉድ ተባለ። አሁን ነው ይሄ ልጅ አድጎ የሀገራችን ድርቅ ችግር የሚቀርፈው ተባለ። ደሞ ወሬው እንዴት እንደሚባዛ ልነግራችሁ አልችልም። በጣም በጣም ተወራ። በወቅቱ በአባቴ ፋንታ አማና ተደርጎ የተሾመው ታላቅ ወንድማችን ነው። እሱ ራሱ ቤት መጥቶ እናቴ እግር ስር ተደፍቶ አውፉ በይኝ በያሽው ነፍስ ይዤሻለሁ ብሎ አልቅሶ አውፉታን ጠይቋታል። እኔ ራሴ ውሸቱ እውነቱ እስኪ መስለኝ ድረስ በጣም በጣም ተደጋገመ ወሬው። በዚህ መሃል ልጁ ጊዜው ሳይደርስ ተወለደ። የተወለደው ልጅ አንድ አይን ብቻ ነው ያለው። በጣም ያስፈራ ነበር። በቃ ሲያዩት ራሱ ጩሁ ጩሁ ይላል። እኔ እሱን ያየሁ ማታ እንቅልፍ እምቢ ብሎኝ ነበር ያነጋሁት። ልጁን ያየ ሁሉ አላህ ተቆጥቶባታል፣ በቃ በመሃል ወንጀል ሰርታ ነው ብሎ ሲያደናንቃት የነበረ ሕዝብ በሙሉ ከንፈሩ መምጠጥ ጀመረ። አይዞሽ ይላታል። እናቴ ታለቅሳለች። በጣም የጓጓችለት ልጅ ነበር። አላህም አላለውም። ሶስተኛው ቀን ላይ ሞተ። ህዝብ መጣ፣ ትልቅ ሰው እንደሞተ ነገር ተደርጎ ተለቀሰ። በዚያ ለቅሶ ላይ እያለን ያ ሼኽ የተባለው ሰውዬ ልጁን ሬሳውን ትላክልኝ አለ። ሙሪዶቹን አስጠርቶ ሙስባሃ ሊሰራበት ነው እላለሁ። እኔ ደግሞ አይ ህፃንነት ለማናቸውም እናቴ አይሆኑም ብላ አጎቴ ታስረግሚናለሽ ብሎ በስንት ልመናና መከራ ልጁ ተላከ። ከዛ ሰው ሁሉ ደግሞ ሊቀብር የመጣው ልጅ ሳይኖር ሲቀር በቃ አላህ ነው የሰወረው። በአካባቢያችን አድጎ መቅሰፍት ያመጣብናል፣ አልሞተም፣ ሊቀጣን ነው የመጣው አለ። ይህ ሁሉ በ2 ቀን ጊዜ ውስጥ ነው የተናፈሰው። በቃ አድጎ በአንዴ ትልቅ ሆኖ እዛ ቋጥኙ ውስጥ ተደብቆ ምሎ እቀጣችኋለሁ፣ በሼኻችን ላይ ያደረጋችሁትን መቼም አልረሳውም ብሎ ጠፋ አሉ። ሁሌ ማታ ላይ ጅብም ይጩህ ምንም ስሙን ስንደድ ነው የሚሉት። ስንደድ እየዛተብን ነው ማለት ጀመሩ። በዚህ መሃል እውነት እየሆነ አደግኩኝ። እኔም ኋላ ኢህአዴግ ገብቶ በዛ ሰዓት አካባቢያችን ተኩስ ነበር። የእውነት ሰው ተገሎ ሬሳው ማን እንደሚያነሳው አይታወቅም ነበር። በቃ ሰው ስንደድ ነው እያለ ልጆቹ በደንብ እያመንበት አደግን። አንድ ከብት ወደ ጫካው ከገባብን አንድ ጥቁር ዶሮ ታርዶ ስንደድ እባክህ በሬያችን መልስልን ተብሎ ተለምኖ ሕፃን ልጅ ተልኮ እየነዳው ይመጣል። እንዲህ ባለ ሁኔታ አደግን። ወደ እኔ ታሪክ ስንመጣ ደግሞ እኔ የእናቴ ልጅ በተወለደ በ3 በ4 ወር ያገባሁኝ። ለትልቅ ሰው ነበር የተዳርኩት። ምንም አንጣጣምም። ልጁ ነኝ። እያጫወተ ያስተኛኛል፣ ጥሩ ቁርስ ያበላኛል። ምኔንም ሳይነካ ነው ያቆየኝ። ከዛንም በመሃል በ6 ወር ገደማ ይህ ሰውዬ ሞተ። እኔም ለሱ ያጎት ልጅ ተሰጠሁኝ። ቤተሰቡ አለቃትም ብሎ በስንት ሽምግልና እዛው ቀረሁ። ከአጎቱ ልጅ ጋር እኔ ትዳር ላይ ቆየሁ። ልጅ ግን አልነበረንም። ብዙ ሞከርን። በመሃልም ልጅ መጣ ተብሎ ሲጠበቅ አስወረደኝ። ይህ ወሬ ለማንም እንዲወራ አይፈልግም። ለእናቴ ራሱ ብነግር እንደሚገለኝ አስጠንቅቆ ነው ያስፈራራኝ። እሱም ሚስጥር ሆነ። ነገ ትወልዳለች ከነገ ወዲያ ሲባል አመታት ተቆጠሩ። በመሃል ለለቅሶ በሚል አክስቴ ጋር ከተማ ወጣን። በወንድሞቼ አማካኝነት አመለጥኩኝ። ሁሌም ይዝትብኝ ነበር። ሁሌም እቃዎችሽ ከኔ ጋር ናቸው፣ እሰራልሻለሁ ይለኛል። እኔ ከዚያ ጊዜ ጀምሮ ውስጤ ምንም ጤና የለውም። በ1996 አካባቢ ወደዚህ ወደ ስደት መጣሁኝ። እዚህም ስመጣ ነው ኢስላም እንዴት እንደሆነ የተረዳሁት። እዚህ ሆኜ ነው ለእናቴ ትንሽ ትንሽ መርዳት ቻልኩኝ። ከመጥፎ ሰዎች ቤት ጠፍቼ ደግሞ ጥሩ ሰዎች ቤት ገባሁኝ። እናቴን በሚገባ መርዳት ጀመርኩኝ። እናቴ ግን ዞራ ዞራ ሽርክ ላይ ትወድቅብኛለች። አጎቴን ፈጽሞ የሚሰማ አይነት ሰው አልሆነም። እሱ ነው ይበልጥ ወደምታቆምበት ሽርክ የሚመራት። የእህታችን መርያም ክፍል 4ቱ ይህ ይመስል ነበር። Like share እያደረጋችሁ ለኡማው እናዳርስ እያልኩ በክፍል 5 እስከምንገናኝ ድረስ ፊ አማኒላ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።